ጓዶች ይቅርታ፣ ያው ጠቅላይ ሚኒስቴሩ ያው አፍርጦታል። ያው እኔ ወዳጅ እኔ ወዲያውኑ እንደገባ ነው ድቡ ድቡ ብዬ ነገርኩ። አገባቡን ሁላ ነው። እኔ ወዳጅ ጦርነት ይኸውልህ፣ የጦርነት ዘገባ ያው እርግጠኛ ነኝ ከዚህ በኋላ የኔን ቪዲዮ እያያችሁ ተጠቀሙ። የሌላ ሀገር ዜጎችም እርግጠኛ ነኝ ከዚህ በኋላ ያው የወጣት ትውልድ፣ አዲሱ ወጣት ትውልድ እያያችሁ እንደኛ አይነቱን ያው እንትን በሉ ጓዶች፣ ጓዶች ሁላችሁም ማለት ነው። ሰንደቅ ዓላማ ቀይሯ። ቃል ገብታችሁ የለ እንዴ? ቃል ተገብቶ የለ እንዴ? ቃልማ ተገብቶ ይሄማ ነውር ነው። እግዚአብሔርን እመብርሃን ይኸውልህ እየሰማኝ እዚህ ጋር ተቀምጠ የኢሜይልን profile picture ን ቀይረው። እግዚአብሔር የተመሰገነ ይሁን። ጨረስ ነው። እኛ ኢትዮጵያኖች ይሄንን በቃ ይሄንን እኛ ኢትዮጵያኖች ጀምረን ያልጨረስነው ጦርነት የለም። በድል ተጠናቀቀ። አሁን ማምሻው ላይ ያለው፣ መቀሌ ላይ ያለው ማምሻው ላይ ትንሽ ዘገባ ብቻ ነው የምነግራችሁ። ትንሽ ዘገባ ብቻ ነው የምነግራችሁ። ዋይ ዋይ ለከ ዋይ ለከ ዋይ! እስቲ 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 ጓዶች ሰንደቅ ዓላማዋን ቆይ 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 እየሰማኝ ነው። ሰንደቅ ዓላማዋን እያያችሁ ነው ጓዶች። ዛሬማ ወዳጄ፣ ዛሬማ ይኸውልህ እሰይ ስለት የሰመረ እናንተ ይኸውልህ ጦርነቱን የማታውቁትን ጦርነት ትነግሩናላችሁ። መቀሌ ገብተን እንደገባን ያው ጠዋት ቅድም የነገርኳቸው። ለማንኛውም ያው ጠቅላይ ሚኒስትር ቻሉት እንግዲህ መቻል ነው ከዚህ በኋላ ወዳጄ። አብዬ መጼ፣ አብዬ መጼ ሰላም ወሪዳ እሰይ ተጠናቋል። Okay፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያው እንግዲህ ያስቀመጠው ላንብብላችሁ ጓዶች። ጠቅላይ ሚኒስትር ዶክተር አብይ አህመድ የድል ዜና ያበሰረውን እስቲ ላንብብላችሁ። ነገሩ እኔ ወዳጄ እኔ ጠዋት ነው እኮ ነገር ቅድም ነው አይደል የነገርኳችሁ። እኔ እንዴት እንደሆነ አክሱም ላይ ይኸውላችሁ የጠዋቱ ከዚህ ይኸውልህ የአራቱንም ቪዲዮ ተቀምጠ በስነ ስርዓት ከሰማህ ምን ያክል tangible መረጃ እጄ ላይ ገብቶ ቀጥታ መረጃ እንቅስቃሴዎቹን ሁሉ አየህ፣ ኢቢሲም ፋናም ጓዳይ ግንኙነቱ በሚዲያ ደረጃ የሚሰጠው ነው። እኔ ግን ስዘግብልህ የነበረው እኔን አታውቁኝም አልኳችሁ። ስዘግብልህ የነበረው ከድሮኑ ማንኛውም ተልእኮ ወስዶ አምጥቶ የኢትዮጵያ አየር ኃይል ቋት የመረጃ ቋት ላይ ሲያስቀምጥ ከዛ ላይ አንስቼ ነው ስነግራቸው የነበረው። አለቀ። እኔ full time ስራኝ ዛሬ ጨርሻለሁ። ከዚህ በኋላ ቶሌን part time መጥቶ ያግዝሃል። ይሄ እያደረግኩት ለሀገሬ መስዋዕት መክፈል ያለብኝን ከፍዬ ነው። ማንኛውም መረጃ ከጠዋት ጀምራችሁ አልሰማችሁም እንጂ አንቶኔቭ ጠዋት ነበር ሲያመላለስ የነበረው። 180 ኪሎ ሜትር በላይ ነው ከአክሱም እስከ ጫፍ ድረስ ሁሉ ነገር ተጠርጎ ነበር። የመጨረሻዋ ተራራ የመሶበ ተራራን ሲቆጣጠር ነው። ከዛ በኋላ በቃ ብርግርግሩን እያወጡት የሄዱት። እውነታው ይሄ ነው። አየህ፣ እርግጠኛ ነኝ የዘገብኩላችሁ ዘገባ የምታስታውሱ ከሆነ ያው ጠቅላይ ሚኒስትሩ አብይ አህመድ አበስ እንትን እላችኋለሁ ያቀረብኩላችሁ ዘገባ ይኸውላችሁ ለማስታወስ ያክል እንዳትረሱ። ታሪካዊ ቀን ነች እቺ፣ ታሪካዊ ቀን ማለት ነች። ጉራ አይደለም፣ ጉራ አይደለም። የምትናደድ ተናደድ፣ የምትቃጠል ተቃጠል። አየህ፣ መስመር፣ ጽናት፣ አቋም፣ ጀግንነት፣ ወንድነት ይሄንን ነበር ይዤ የተነሳሁት። የአባት ነበር የወለደኝ፣ የአባት ነበር የወለደኝ፣ የአባት እንዲህ አድርጎ ነበር የወለደኝ። የሶፊሳ ላይ ሳለምን GoFundMe ሳልጠይቅ 31ዱን 31ዱን እየቆራረስኩ ከዚች ላይ የሚገኘውን፣ ከዚች YouTube ላይ የሚገኘውን እየሰጠዋቸው እየሰጠዋቸው ከዚች YouTube ላይ የምትገኘውን እያከፋፈልኳቸው እውነተኛ መረጃን አምጥቼላችኋለሁ። እግዚአብሔር የተመሰገነ ይሁን። ራሴ ማላፍርበትን ታሪክ ሰርቻለሁ። ከዚህ በኋላ ምንም አይመስለኝም። እኔ I'm sorry፣ ከዚህ በኋላ ምንም ነገር የሚመስለኝ ነገርም የለኝም። እኔ ለማንኛውም የጠቅላይ ሚኒስትር ዶክተር አብይ አህመድን እንትን ላንብብላችሁና በዚሁ እኔ ቻው ልበላችሁ ማለት ነው። የጠቅላይ ሚኒስትር ዶክተር አብይ አህመድን የድል ብስራት ላንብብላችሁ። ገባክ? የሰው ፊት እንዳቆም ትግል እየታገልክ ከዚህ በኋላ መስመር ጽናት ካለ ሰዎችን በገንዘብ ስጡኝ ብለህ የምትቆንቆን አላማን ትስታለህ። እኔ ለሚቀጥለው ትውልድ ነው ይህን ነገር ማስተላለፍ ነው። ጥቅም ገንዘብ አታስቀድም፣ አላማህን አስቀድም። የተነሳበትን መስመር እወቅ፣ መድረሻን ታውቀዋለህና። መድረሻ እኔ ደርሻለሁ። ይህን ስናገር በጀግንነት ነው፣ በኩራት ፍርሃት የሌለብኝ። ከዚህ በኋላ ምንም ብሞት እንኳን አይቆጨኝም። ከዚህ በኋላ ማለት ነው። እርግጠኛ ነኝ ዛሬ በህይወታቸው ላይ የሚጠሉኝ ሰዎች ራሳቸውን የሚጠሉበት ቀን ሆኖ አግኝቶታል። ራሳቸውን ጥሉ፣ ራሳቸውን በደንብ እንድጠሉ ይህን እድል ሲሰጠኝ ቀን እግዚአብሔር የተመሰገነ ይሁን። ራሳችሁን እንድጠሉ ደግሞ እግዚአብሔር ስላሳየኝ እግዚአብሔር የተመሰገነ ይሁን። ከዚህ በኋላ I'm sorry፣ ከዚህ በኋላ እኔ ጨርሻለሁ። ከዚህ በኋላ የማሾፍበት ጊዜ ነው፣ አለቀ በቃ። ከዚህ በኋላ የምናደድበት ጊዜ ብቻ አለቀ። ይህንን ነው ጠላቶቼ፣ በተለይ አገር በቀል ጠላት የሆናችሁ ከሊቀ ሰይጣን ወያኔ ውጪ እናንተ በተለይ እንደዚህ ብያለሁ። እኔ እኮ እንደዚህ ነው ያልኩት፣ ገልብጬው ነው ያልኩት። ግን እኔ ይሄ ትክክለኛ አባባል ነው። እግዚአብሔር ሆይ ያልኩኝ አቤት ሲለኝ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ያልኩኝ አቤት፣ አንተ የውጭ ጠላቶቼን ጠብቅልኝ፣ እኔ የውስጥ ጠላቴን እጠብቃለሁ። ገልብጠህ ነው አየህ፣ የውስጥ ጠላቴን የምጠው ተጠራጠር፣ ሲደወልልህ ኮስተር በል፣ እንዳትቀዳ፣ እንዳይቀዱ፣ የምትናገረው ነገር ቃላቶችን ሁሉ ጠብቅ፣ በተጠንቀቅ ቁም። ማንኛውም የሚደውልን ሰው በአይነ ቁራኛ ተከታተለው። ይሄንን መመሪያ አስቀምጬ ነበር የመጨረሻ ትግሉን የጨረስኩት። ማንቸውም ብትደውሉልኝ ተጠንቅቄ ነበር። በተለይ እላፊ ቃል ስትናገር እቀዳችሁ ነበር። አሁን delete አድርገዋለሁ። አየህ፣ አንተ በተጠንቀቅ ቆምክ፣ እኔ የውስጥ ጠላቴን ነው ስጠብቅ የከረምኩት። አየህ፣ በዚህ የተነሳ ነው ለዛሬ ቀን የበቃሁት። ዝም ብዬ አይደለም። ትምህርት ውሰዱ ከዚህ በኋላ። የውስጥ ጠላት ለራስህ ካልጠበቅ እግዚአብሔር ይጠብቅልህ። ይህንን ነው ብለው። Okay፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያለው ግድ የለ ከዚህ በኋላ እንዳታዩኝ ያልካችሁ ጥቅሟ በቃ እዚህ ጋር አጠናቅቄያለሁ። እኔ የጀግና ልጅ ነኝ። ከዚህ በኋላ ማንሽም ዞር ብለሽ እንድታኝ አልፈልግም። የ part time ነው ከዚህ በኋላ። Okay፣ ጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ ያው ፈጣሪ ለኢትዮጵያ በስጦታ መልክ የሰጠው ጠቅላይ ሚኒስትር ዶክተር አብይ አህመድ ፈጣሪ ብቻ ሳይሆን የኢትዮጵያን እንባ፣ ልብ፣ ለቅሶ፣ ጩኸት፣ ሮሮ ሁሉም እጆቹም ማለት ነው ወደ ፈጣሪው የሚዘረጋው መጨረሻ ላይ ደመላሽ የሆነ ፈጣሪ በጥበቡ ይህንን መሪ አምጥቶ አስቀመጠ። ይህ መሪ ብልህ፣ አስተዋይ፣ አርቆ አሳቢ በብልሃት ውስጥ ሆኖ ሀገሩን በመከራ ውስጥ ያሳለፈ ጀግና መሪ ነው። ይህንን ብዬ ስናገር እኮራለሁ እንጂ እኮራለሁ እንጂ አላፍርበትም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፈጣሪ የተሰጠን እንባችንን አይቶ ብልህ መሪ፣ አስተዋይ፣ አርቆ አሳቢ፣ ሳይንሳዊና ጥበባዊ በሆነ መንገድ እንደ ውሃ ወንዝ እያሳሳቁ የኢትዮጵያ ጠላቶችን ከኢትዮጵያ ሕዝብ ላይ ነቃቅሎ መጣል። ይህ መሪ ተገበረው። ተገበረው ብቻ ሳይሆን በተግባር አሳይቶ ይሄንን ቃል በቃል ጻፈ። ብልህ አጻጻፍ ነው የጻፈው ጽሁፍ። አልፎከረም፣ አልቀላቅራራም። አሁንም ቢሆን እንደውም ብልህነቱን በዚህ ጽሁፍ ላይ ማሳየ። ብልህ መሪ እንደዚህ ነው፣ እንዲህ ይላል። ይሄ ከፈጣሪ የተሰጠን ስጦታ መሪያችን ማለት ነው ጠቅላይ ሚኒስትር ዶክተር አብይ ነው። እንዲህ ነበር የጻፈው።
የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይተዋል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለውን የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛውም መመዘኛ ለትግራይ ህዝብ አይመጥነውም። የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ከቀበሌ ቀበሌ፣ ከዞን ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄደዋል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ። በዚህ ዘመቻችን ንጹሐን ዜጎች ዓላማ ሳይሆኑ፣ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል። ዛሬ እኛ በጣም ነበር የሰጋነው የፈራነው ጠዋት ላይ ማለት ነው። ይሄ ነው አየህ ብልህ መሪ፣ ብልህ መሪ ሀገር አደጋ ውስጥ በገባችበት፣ ሀገር ጭንቅ መከራ ውስጥ በገባችበት የአባይ ውሃ የአባይ ግድብን fake ተርባይኖችን 1 ቢሊዮን ዶላር ብድር ተበድሮ ምን ብሎ ምስጢራዊ በሆነ መንገድ የሳሊኒ company 4 ኪሎ ውስጥ አስፈርሞ ያን ሲያሰራ አንተን ለሰዓትና ለደቂቃና ለቀናቶች የተቃወምኩበት ቀን ይቅርታ አልኩኝና ያቺ ቀን ወገቤን ጠበቅ አልኩ። ጠቅላይ ሚኒስትር ዶክተር አብይ ያው እውነታው ልንገርክ ገብቷል። ያቺ ቀን ለእኔ ትልቅ ቀን ነበረች። ያቺ ቀን ያንተን እውነት ያወቅኩበት ቀን። ለምን ያ ብር ከየት ግን እንደመጣ አውቃለሁ። በወቅቱ ላይ ያው አንተም 900 800 ዶላር ብለህ ነው፣ በ800,000 ዶላር ነው ይሄን ነገር ያሰራሁት። ለምን 200 ዶላሩ እንደቀነስክም እኔ ራሱ ግራ ገብቶኛል። ችግር የለውም። ምክንያቱም 1 ቢሊዮን ዶላር ነው፣ 800,000 ዶላር ብለህ ነው የተናገርከው። ይሄንን fake ተርባይን በ1 ቢሊዮን ዶላር ተበድረህ ያንን ያሰራ ጀግና መሪ ነህ። ሀገርን ከጉድ ውስጥ ያወጣ። ይህ ብቻ አይደለም። ሳሊንን አባይ ግድብን በ10 ዓመት ውስጥ ሰርተን እንኳን አንጨርሰውም ብለህ ነው አደባባይ ላይ ያሾፍከው። አየህ፣ ጥበብ ያለው መሪ ይሄ ነው። አየህ፣ ጥበብ ያለው መሪ በ10 ዓመት ውስጥ እንትን አይፈልግማ፣ ጩኸት፣ ድጋፍ፣ ስሜት አይፈልግም። በተግባር ነው መሆንና ይኸውልህ መናገርና መሆን ይለያያሉ። እናንተ ተናገሩ፣ እኔ ሁኜ ያሳያችኋለሁ ነው የኢትዮጵያ ሕዝብ። ለዚህ ነው ይሄ እኔ ነግሬያቸዋለሁ። ጠቅላይ ሚኒስትር ሁላችሁም መጨረሻ ላይ ተወዱታላችሁ ብያቸዋለሁ። ያቺን ቀን ይሄን ነገር ሳይ ፊርማውን ነበር ያየሁት። ከሳሊኒ ጋር ፊርማውን ሳይ የተርባይበኖቹ እያንዳንዱ የአባይ ግድብ ተርባይበን በ5 ወር ውስጥ ነበር በአጠቃላይ የመቀየሩ ሂደት እየፈጠነ የመጣው። ያቺ 1 ቢሊዮን ይኸውልህ ያቺ 1 ቢሊዮን ዶላር ለሳሊኒ በተሰጠው ጊዜ ሰርቶ ማስረከብ ነበረበት። ያንን አደረገው። የአባይ ግድብ ውሃ ሙሌትን መልቶ ሞልቶ ያሳየ መሪ ነው። ለዛ ነው ጀግና ነው ምለው። ለዛ ነው ፈጣሪ የሰጠን ስጦታ ነው ምለው።
ማንም ሰው በካርዱ የፈለገውን መምረጥ ይችላል። ይህን ስል እኔ ለተደረገልን ነገርና ለኢትዮጵያ ሕዝብ የተደረገውን ነገር ነው እያወራለሁት። ይህንን ነው እያወራለሁት። እኔ የፈለግከውን የመምረጥ መብትህ ነው። እኔ ከዚህ በኋላ part time ነው። እኔ ወዳጅ full time እኔ ከዚህ በኋላ አታየኝም። ገባክ? ይህ መሪ በመከራ ውስጥ ኢትዮጵያ መከራ ውስጥ ገብታ ከመከራ ውስጥ ያወጣት ነው። ይህ መሪ በአጠቃላይ በጣም ጉንዳኖች በበዙበት ሁሉም ሸሹት። በጣም የሚገርም ነው። ሁሉም ሸሹት። ሁሉም ወያኔ እንደሚመጣ ነበር ያሰቡት። እናንተ ኡጅሉዎች ግን እናንተ ኡጅሉን ያለማክበር፣ እናንተ ጋምቤላዎች ኡጅሉን ያለማክበር ንፉግነት ነው። እኔ እናንተን የቱ የሆነ ቦታ ላይ ማውቃችኋለሁ። ለአብይ ደጀን፣ ለአብይ ኮንክሪት፣ ለአብይ ብቻ አይደለም ታሪክ ሰራችሁ። ኡጅሉ ታሪክ የሰራው ኢንሳ ላይ ሆኖ ነው። ኡጅሉ ብሔራዊ መረጃ ነው። ኡጅሉ የትም ቦታ ላይ ሆኖ ታሪክ ሰራ። ታሪክ ሲሰራ ኡጅሉ ታሪክ ነው የሰራው። ኡጅሉን እኔ ያውቀዋለሁ። ኡጅሉ የት ጋር ሆኖ እንደሰራ። ኡጅሉ ታሪከኛ ነው። አኝዋኩ ኡጅሉ ታሪከኛ ነው። አኝዋክ ኡጅሉ ስማ፣ ግማሹ ኦሮሞ ኦነግ ሲሆንበት አብይ ላይ፣ ግማሹ ደቡቡ የኃይል ሚዛን አይቶ ወያኔ ሊመጣ ይችላል ብሎ የኃይል ሚዛን አይቶ ሲንገዳገድ፣ የአማራው መሀል ላይ ቆሞ እንዴ ድንገት ወያኔ ቢመጣ እኔ ብስ ብበላ ብሎ ዝም ብሎ ቆሞ እንደዚህ ባየበት፣ ሁሉም ግራ በተጋባበት ኡጅሉ ታሪክ ሰራ። ኡጅሉ ሁሉንም ተቆጣጠረ። ሁሉንም ካጠገቡ አሰለፈ። ሁሉንም ካጠገቡ እያሰለፈ አብይ ጋር በ order ቆመ። አቶ ተመስገን ደግሞ ያው አቶ ተመስገን ባህር ዳር እያለው ነው ይሄ ነገር የሆነው። በነገራችን ላይ አቶ ተመስገን የአማራ ክልል ርዕሰ መስተዳደር ሆኖ ነው። አቶ ተመስገን ማለት እየሰማኝ ጠቅላይ ሚኒስቴርን ሶስት ጊዜ የግድያ ሙከራ ያስመለጠ፣ አራት የመፈንቅለ መንግስት ሙከራን ያከሸፈ፣ የሊቄስጣን ወያኔ መረቦችን ማንኛውም የስለላ ድርጅቶችን ስለላዎችን የበጣጠሰ ታሪክ የሰራ ነው። ለዛ ነው አየህ አብይ በዚህ ሰዓት ላይ አቶ ተመስገን ያስፈልግሃል ያለው። በዚህ አጋጣሚ አቶ ተመስገን የአማራ ክልል ርዕሰ መስተዳደር ሆኖ ውጅሉ ታሪክ ሰራ። እኔ መጨረሻ ላይ ነው የምነግራችሁ፣ ካለቀ በኋላ ነው እየነገርኳችሁ ያለሁት እንጂ የትላንትና ላይ አይደለም። ውጅሉ ታሪክ ሰራ፣ ውጅሉም ታሪክ ሰራ። ሁሉንም አሰለፈ። ገመቹንም አሰለፈ፣ አበበንም አሰለፈ፣ ጠንክርንም አሰለፈ። ውጅሉ ክብር ይገባዋል። ውጅሉ ለዛ ነው አየህ በልዩ ሁኔታ ማነሳው። ውጅሉ አንተ ባለውለታ ነህ። ውጅሉ አንተን ያለማክበር ወይኔ ውጅሉ የአኝዋኩ ውጅሉን ያለማክበር ወዳጄ። በዚህ አጋጣሚ መቀሌ ላይ በጣም ብዙ አይነት ዋጋ ሳይከፈል በዚህ አይነት ሁኔታ ላይ በመጠናቀቁ እኔ እንጃ እግዚአብሔርን ክብርና ምስጋና ለሀገር መከላከያ ሰራዊታችን። ይህንን ስንል ኡጅሉ ታሪክን ላለመርሳትና ኡጅሉ ታሪከኛ እንደሆነ ማንም ሰው እንዲያውቀው ነው ይሄን ነገር የምንናገረው። ኡጅሉን የምናገረው ታሪከኛ ስለሆነ ነው። በዚህ አጋጣሚ እንግዲህ በአጠቃላይ ይሄንን ሁኔታ ነው ያየነው ማለት ነው። የዛሬው ድራማ ልነግራችሁ አልችልም። የዛሬው ድራማ ማለት ነው በቃላት ሊገለጽ አይችልም። በቃላት የሚገለጸው አይደለም የዛሬው። እስቲ ዛሬ ፉከራ እንግዲህ ከዚህ በኋላ የሚሆነው ነገር ልንገራችሁ። ሳተላይት ሞባይል ያላቸው ከዚህ በኋላ ታሊባን ናቸው። ከዚህ በኋላ ታሊባን ናቸው። ታሊባን ሆኖ ያው ታሊባን ካሁን በፊት አፍጋኒስታን ውስጥ ምን አደረገ? ታሊባን እንዳለ ኢስታንቡል ነው ምንድነው የሚባለው ዋናው ከተማ? ለካ ኢስታንቡል እንትን ነው፣ የቱርክ ነው። የአፍጋኒስታን ዋና ከተማ አሜሪካና እንግሊዞች ተቆጣጥረው ታሊባን ግን ድንጋይ ስር ተቀምጦ አሊያ አለው ይላል። ጓዶች ግን እናቴ ትሙት እኔ ቃል ገብቶ ቃሉን የሚያጥፍ ሰው በጣም በህይወት ውስጥ አንደኛ። ባንዲራ አድርግ። ከዚህ ቃል ገብተሃል እኮ የሀገር ሰንደቅ ዓላማ፣ በዚህ ሰንደቅ ዓላማ የሀገር መከላከያ ሰራዊት ሞተዋል፣ ተሰውተዋል።
በዚህ ሰንደቅ ዓላማ ልዩ ኃይል ሞቷል፣ እንትን ብለዋል። በዚህ ሰንደቅ ዓላማ ሚሊሻ ሞቷል። በዚህ ሰንደቅ ዓላማ ሁሉም ኢትዮጵያኖች በትግራይ ክልል ምድር ላይ ሞተዋል። በነፃነት የተገኘ አይደለም። ስለዚህ እነሱን ለማክበር ምን አለ ሰንደቅ ዓላማ ብትቀይር፣ ሌላ ነገርማ ትቀይራለህ። ምን ችግር አለው? እሺ እንትን ሻማ መብራት እንደዚህ አሁን ለምሳሌ ይሄ ሻማ እንደዚህ የተያዘውንማ ምን ችግር አለው? ወይ ማን አባቱ ይቀድማቸዋል። ሁልሽም እስቲ ተነስና ሰንደቅ ዓላማ በቃ ነው ይኸውልህ፣ በደስታችን ቀን ላይ እስቲ ሰንደቅ ዓላማ ቀይር። እውነታው ይሄ ነው። አየህ፣ ቃል ዝም ብለህ አትግባ። ቃል አይገባም። የማታደርገው ነገር አታርግ። ይሄ ወንድ ልጅ ቃል እስከገባ የሚያደርገውን ነው ቃል የሚገባው፣ የማያደርገውን ነገር አይናገርም። ይቅርታ፣ ሂድና ፌስቡክን እይ። እኔ ወዲያውኑ ነው የለወጥኩት። ሂድና ፌስቡክን እይ። እመብርሃንን ወዲያውኑ ነው የለወጥኩት። ወዲያውኑ ሂጄ ማለት ነው። ወዲያውኑ ሰንደቅ ዓላማ ለምን? Of course እኔ ፌስቡክ ላይ አይደለም ማነብልህ ወዳጄ። እኔ ፌስቡክ ላይ ያለችዋን ነገር ዝርዝር አይደለም። ጓዶች፣ ዛሬ እንዴት ነው የኢትዮጵያ አየር ኃይል ምንድን ነው ውጤቱ? ያው በዚህ አጋጣሚ ይቅርታ ግን አክሱም ላይ ያው ባለፈው ጊዜ ያው እልም ያለ አይኔን በጨው አጥቤ ነው። ያው ወዳጄ ይኸውልህ ፕሮፓጋንዳ ነው እኮ ጦርነት ላይ ይኸውልህ ወደ ራስ የሚመለስበት ፕሮፓጋንዳ እንዳሰራ በወቅቱ ላይ ያው የሀገር መከላከያ ሰራዊት ገፋ አድርገውታል። ገባክ? ስለዚህ አምጥቼ ወስጄ አክሱም ላይ ነው ቁጭ ያደረኩልህ ወዳጄ። ያመሃል እንዴ? እንዴ ያመሃል እንዴ? እንዴ እና አይ ወደ በቃ ገፉት ብዬ ላወራልህ እንዴ ተክዤ ላወራልህ አክሱም ግጥም ብሎ አደባይኑ ላይ ሄድኩኝ እንጂ እኔማ ወጣ በእኔ ያን ቀንማ አይኔን በጨው ነው ያጠብኩት። ግን እኮ ፊቴ ያስታውቅ ነበር እኮ። አልገባችሁ? ለሀገር ይዋሻል፣ እሺ፣ ለሰራዊት ይዋሻል። እሺ፣ ይሄ ነው አየህ ትልቁ ፕሮፓጋንዳ። ይሄ ነው አየህ ጦርነት ማለት አሸንፈህ ነው የምታወራው። Of course ወዲያውኑ ኢቢሲ እና ፋና አክሱም ያዝን ብሎ ከአራተኛ ከአምስተኛ ቀን ሲያናገሩ አንተ ቶሎሳ ግን እንዴት ዋሸ ምናምን አላችሁ እናንተ። Of course ግጥም አድርጌ ነው። Of course ታዲያ ጠላቴን በዚህ ካልሰበርኩ ተገፈተርኩ ብዬ ልንገርህ? አይ አክሱም ላይ እንደዚህ ሆኜ ብዬ ልንገርህ? ሄደህ ነዛ ያማል እንዴ አባረ በለው ያንን አመፀኛ ተገንጣይ ወንበዴ እንደውም አምጥቼ ፊት ለፊት ላይ ዱቅ ያረኩልህ አክሱምን ያማል እንዴ? ይሄ እኮ ዋና ጦርነት ላይ ማለት ጠላት ስነልቦና መግደል፣ የጠላት ስነልቦና መጀመሪያ ማሸነፍ። በእንደዚህ አይነት ጠላትን በፕሮፓጋንዳ ካሸነፍከው ማንኛውንም ማሸነፍ ትችላለህ። ስነ ልቦናቸውን ነው መጀመሪያ ያሸነፍነው። በአጠቃላይ damage ነው ያደረግናቸው። እርግጠኛ ነኝ እኔ መቼም አይረሳኝም ማንም ሰው። ይሄ ነው አየህ፣ ለሀገር መከላከያ መዋሸት ማለት ክብር ነው የሚሰማኝ። ለእናት ሀገር ኢትዮጵያ ያንን ነገር ማድረግ ማለት ክብር ይሰማኛል። እኔ መከላከያ ሰራዊት ተገፈተረ ብዬ መጥቼ መንገር ማለት ለእኔ ውርደት ነው። No፣ እኛው ነን፣ እኛው ነን። ምክንያቱም እውነቴን ነው ብልክ ያቺ የኢራቋ ማስታወቂያ ሚኒስቴር አንዳንድ ቦታ ላይ እኮ ወንድ ነች። እኔ እሷን ደጋግሜ ቪዲዮዋን አይቻታለሁ። ወንድ ነች እየተተኮሰባት፣ እሱ እንኳን ተሸንፎ ነው። እሱ እንኳን በሀገር ፍቅር አብዶ ነው። Of course እኔም በሀገር ፍቅር አብጄ እኛን ግን እኔ እያሸነፍኩ ነው። ይቅርታ ግን እኔ እያሸነፍኳቸው ነው ይህንን ታሪክ የተዳረኩት። እና ለሀገር መዋሸት ማለት መመረጥ ነው፣ ትልቅነት ነው። እግዚአብሔርን እውነቴን ነው የምልህ ለሀገር መከላከያ ሰራዊት አዎ ወዳጅ እኔ እኮ አሳልፌ የሆነ አደባይ ምናምን እኮ ኧረ ያልበጣ አስታውሳለሁ። I remember። አሁን ግን አየህ ትማራላችሁ። ለነገም ቢሆን ለቆምክለት ዓላማ ምንም ዝንፍ ሳትል ምንም እንዳልተፈጠረ ሆነ ነው ታሪክ ለመስራት የምትነሳው። ይሄን ነው። ይሄንን ስንል እንግዲህ በአጠቃላይ የዛሬ ከዚህ በኋላ አስገብተን መሀል ላይ አስገብተን እኮ አለ ሲባል መሀል ላይ አስገብተን live ላይ ነው ያሉት። ከአዲስ አበባ ነው የሚደውለው። ምን አልክ? እንኳን አብሮ ደስ አለኝ፣ እንኳን አብሮ ደስ አለኝ። እያያችሁ ነው እንዴ? አዎ አውቄያለሁ። እሺ በኋላ እደውልልሃለሁ። እንኳን አብሮ ደስ አለኝ። Okay። ወዳጅ አዲስ አበባ ላይ እየተቀወጠ ነው። መሀል ላይ እያዩ ማለት ነው። ያው እየተደወለ ነው። Okay። ስለዚህ በአጠቃላይ ይኸውልህ ለሀገር መዋሸት፣ ለሀገር መከላከያ ሰራዊት መዋሸት፣ ጦርነት ላይ በፕሮፓጋንዳ ላይ ይሄ ያለ ነው። ለነገም ቢሆን በዚህ አጋጣሚ ግን እኔ አንድ እሷን እንጂ ከዛ ውጭ እግዚአብሔር በጀግንነት ወኔ በተሞላበት እልህ፣ ቁጭት እየተተኮሰ ነው ፊት ለፊት ላይ የሚሄደው የሀገር መከላከያ ሰራዊት። እግዚአብሔርን ታሪኩን ብትሰሙ ምን አይነት ጀብድ እንድትሰራ ጀብዱ፣ ወይኔ በስመ አብ፣ እየተተኮሰ ይሮጣል። እየተተኮሰ ፊት ለፊት ላይ ቦምብ እየተወረወረ ማለት ነው። እየጨሰ እሳት ውስጥ ሲገባ የነበረ ሰራዊት ነው። ወይኔ እግዚአብሔርን ለዚህ ሰራዊት በል አብይ አህመድ፣ እውነቴን ነው ምልክ። እኔ ማንም ከዚች ሀገር ምንም አልፈልግም። አንድ የምፈልገው ነገር እቺ ነው። ከዚች ሀገር ከህዝቡና ከጠቅላይ ሚኒስትሩ አብይ አህመድ የምፈልገው ይሄንን ነው። ይሄንን ልንገራችሁ አንዴ፣ እሺ፣ የምፈልገው ነገር ልንገራችሁ። መጀመሪያ ከህዝቡ ከጠቅላይ ሚኒስትር ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለ በሌለ አቅማችን ደግፈናል። ከዚህ በኋላ ምድራዊ ኃይል ቢመጣ ከዚህ በኋላ የሚፈታተን አካል የለም። ከዚህ በኋላ ለዚች ሀገር መስዋዕት ከፍለናል 8 ዓመት ሙሉ። እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይ እኔ የምጠይቅችን ጥያቄ ብቻ ነው። ለሀገር መከላከያ ሰራዊት የደሞዝ ጭማሪ እንድታደርግ ጠይቀሃለሁ። ለማንኛውም የሀገር መከላከያ ሰራዊት ከታች እስከ ላይ በዱር በገደሉ ደሙን እያፈሰሰ፣ በኮዳ ውሃ እያንቆረቆረ፣ ቦምብ እየተወረወረበት በቦምብ መካከል ላይ እየሮጠ፣ ፈንጂ እየተወረወረበት በፈንጂ እግሩ እየተሰለበ እልህ ቁጭት ሆኖ ይህን ላደረገ ጠቅላይ ሚኒስትር ዶክተር አብይ ሆነ እኔ ይህችን ብቻ ነው የምፈልገው። የደሞዝ ጭማሪ ስጣቸው። እዚህ ሰራዊት የደሞዝ ጭማሪ ያስፈልገዋል። አንደኛ ይሄንን ነው ለሀገር መከላከያ ከሀገር የምፈልገው ይሄን ነው። ሁለተኛ ክልሎች ከእናንተ ደግሞ ይሄንን እንፈልጋለሁ። እኔ የምጠይቀውን ልብ በሉና ስሙ፣ ጻፏት። ነገ ግን ይኸውልህ እያንዳንድ እመጣብሃለሁ። ይሄን ነገር የማታደርጉ ከሆነ እግዚአብሔርን ጸቡ ከእናንተ ጋር ነው። ይሄን በፍቅር ነው የምጠይቃቸው። መጀመሪያ እያንዳንዱ ክልሎች ማለት ነው የትኛውም ቦታ ላይ ኮንዶሚኒየም ሲሰራ 10% እጣ የሌለው ለሀገር መከላከያ ሰራዊት ኮንሶ ላይ ኮንዶሚኒየም ይሰራ 10% ኡ ለሀገር መከላከያ። የትኛውም ምድራዊ ኢትዮጵያ ምድር ላይ የሚሰራው ኮንዶሚኒየም 10% ኡ ለሀገር መከላከያ ሰራዊት እንድሰጡ ይህንን እንድታደርጉ ይህንን የምጠይቃችሁ ክልሎች። ከዚህ ውጭ እኔ ምንም ነገር የምጠይቃችሁ ነገር የለም። ጠቅላይ ሚኒስቴር ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስቴርና የሀገሪቱ ጠቅላይ አዛዥ የጦሩ አዛዥ ስለሆነ ነው ይሄንን እሱ የምጠይቀው ደሞዝ። ክልሎች ደግሞ ማንኛውም ኮንዶሚኒየም የትም ቦታ ላይ ቢሰራ 10% እጣ የሌለው ከእጣ ውጭ ለሀገር መከላከያ ሰራዊት ተብሎ ይሄንን ተግባራዊ እንድጠይቁ ይሄንን በፍቅር የምጠይቃችሁ። ህዝቡስ ህዝቡን ደግሞ ብጠይቀው ይህን ጥያቄ ጠይቃቸዋለሁ። ይቅርታ የኔ ጥያቄ በዛባቸዋል። ህዝቡ ደግሞ ማለት ነው የኢትዮጵያ ህዝብ ራሱን ሰውቶ ከመበታተን አደጋ ውስጥ ያተረፈ፣ ራሱን ሰውቶ ሀገር እንደ ሀገር ላስቀጥል ያለ ከኛው እናት አብራክ ውስጥ የወጣ የሀገር መከላከያ ሰራዊት የኛ ወንድም ነው። ከኛው እናት አብራክ ውስጥ የወጣ ሰራዊት ነው። ስለዚህ ማንኛውም የትራንስፖርት አገልግሎት ላይ ተሳትፎ ያለው ማንኛውም ባለሀብት የሀገር መከላከያ ሰራዊት መታወቂያ፣ ደንብ ልብስና መታወቂያ ካሳየ ግማሽ percent በላይ እንዳትቀበሉት። አንድ መከላከያ ሰራዊት በአንድ ትራንስፖርት አንድ ሰው ቢሆን ነው፣ አንድ ሰው ቢሆን ለምሳሌ 100 ብር የሚቀበል ከሆነ 50 ብር ተቀበለው። ይህን ግዳጅን ተወጣ። ሌላው ህዝቡ ደግሞ የሀገር መከላከያ ሰራዊት ስታይ አክብሩት። ይህንን ነው የምጠይቃችሁ፣ አክብሩት። አንተ ሞተ ለእኔ እኔ እንድኖር አንተ ሞተ ለእኔ ያረክልኝ፣ እኔ በሰላም እንድኖር አንተ ሞተ ሀገር እንዳይበታተን አረከኝ። ይሄ ከዚህ በኋላ ጭንቅላታችሁ ሊቀመጥ ይገባል። ለእኛ የሞተልን፣ ለእኛ የተሰዋልን፣ በዱር በገደሉ ውሃ ጥማቱን አስችሎት ቦምብ እየተወረወረ በቦምብ መካከል ላይ እግሩ ቦምብ ፈንጂው እየሰለበው ምን እያለው ሀገርን ላቆየልን ሰራዊት አለማክበር ማለት መረገም ነው።
እርግማን ማለት ነው። ስለዚህ ባለሀብቶች ከታች ጀምሮ ማለት ነው፣ እርግጠኛ ነኝ ረክሻ እንኳን ይኸውልህ እንትን በጃጅ እንኳን ላላችሁ የበጃጅ ሹፌሮች የሀገር መከላከያ ሰራዊት በቀን አንድ ቢገጥምህ ነው። በበጃጅ የሚካሄድበት መንገድ የ50 ብር ከሆነ 25 ብር ብትቀበለው አንተ በጃጅ፣ እኔ ከበጃጅ ጀምሬ ነው የምናገረው። ከበጃጅ ትራንስፖርት ነው ይሄ። ህዝቡ በአጠቃላይ በዚህ ጉዳይ ላይ እኔ ይሄንን ነው የምጠይቃችሁ። ከዚህ ውጭ የምጠይቃችሁ ነገር የለም። ይቅርታ፣ እኔ ከዚህ ውጭ የምጠይቃችሁ ነገር የለኝም። እኔ ህዝቡን የምጠይቀው ይሄንን ነው። ይሄንን ነው የምጠይቃችሁ። ከዚህ ውጭ ይኸውልህ ህዝቡን የጠየቅኩት ይሄንን ነው። ሌሎቻችሁ ደግሞ እባካችሁ ለሀገር መከላከያ ክብር ይሰጥ። በቃ ደንብ ልብሱን ስናይ፣ የሀገር መከላከያ ሰራዊት ደንብ ልብስ ለብሶ ስናይ፣ አንተ ለእኔ የሞትክልኝ ሰራዊት፣ አንተ ሞተህ እኔ እንድኖር ያደረክልኝ አንተ ሰራዊት፣ ለአንተ ክብርና ምስጋና ይገባል በለው። ይሄንን ነው የምልህ። እኔ በአይኔ በአጠቃላይ አንዳንድ ቦታ ላይ የማዝንበት ድሮኖቹ መረጃዎችን እሰማለሁ። ድሮኖቹ ሲያመላልሱ የነበሩትን እሰማለሁ፣ አያለሁ። ዛሬ ስንት ሰው መጣ እላለሁ። ዛሬ ስንት ሰው መጣ ቁስለኛ እላለሁ። ምክንያቱም የሊቄስታ ወያኔ ሚሊሻም እኮ መሳሪያ ጥይት እኮ ነው የያዘው፣ እንዳትሸወድ። ልቤ እየቆሰለ ውስጤ እየነደደ ዛሬ እኮ 20 ሰው መጣን፣ 20 ሰው መጣቸው። ጥሩ ውስጤ ይነዳል። ዛሬ እኮ የኬሌ የሚባለው ግማሽ እግሩ እኮ አጣ እኮ ምናምን ለሀገር ነው ትላለህ። ለሀገር ሲባል እግርህን ሰዋ ለእኛ ስትል፣ ኧረ ግድ የለም ውስጥ እንደዚህ በዚህ አይነት ነው ያለፍነው። ግማሹ እጁን ሲያጣ አይዞ ለሀገር የተከፈለ ዋጋ ነው፣ ያንተ እጅ ለሀገር ነው የተከፈለው። እንዲህ አይነት ስሜት ሁሉንም መረጃ አለው። ይሄ አይጠቅመንም። ገባችሁ? እንዳልነግራችሁ አይጧ ትለፍ አይጠቅመኝም ነበር እኔ ለእናንተ። ውስጤ ግን ያመዋል። በሰማ ቁጥር፣ ባየው ቁጥር፣ ባየው ቁጥር፣ በሰማ ቁጥር። አዎ ገባ። ነፃነት በነፃ ቤት ውስጥ በልመና የሚገኝ አይደለም። ነፃነት ሀገር ለማትረፍ መስዋዕት ተከፍሎ ነው። ይሄ በመሆኑ እግዚአብሔር የተመሰገነ ይሁን። ይሄንን አይቻለሁ። ሀገሬ ከዚህ በኋላ ምድራዊ ኃይል አያፈርሳትም። እርግጠኛ ሆኜ እነግራችኋለሁ፣ እምልላችኋለሁ፣ እምልልሃለሁ፣ እምልልሃለሁ። ይሄንን ስላችሁ ምን እንደሆነ ታውቃለህ? ከዚህ በኋላ አንድ ተለማማጅ ብሔርተኛ መጥተህ ይሄንን speaker ይዘህ መርዝህን እረጫለሁ ካልክ በደምና በአጥንት የራሱ ጓዶቹን እያንዳንዱ በዱር በገደሉ ገብሮ እግሩን ግማሽ እግሩን ሰውተው፣ እጁን ሰውተው፣ አይኑን ሰውተው ይቺን ሀገር እንደ ሀገር ያቆያትን ሀገር አንተ እቺን speaker ይዘህ የአዳራሽ ጭብጨባ፣ የአዳራሽ ጭብጨባ፣ የአዳራሽ ጭብጨባ፣ የዕለታዊ ግለት ጭብጨባ አይተህ ሀገር የምታፈርስበት ሁኔታ ተቀምጦ አያይም፣ አያይም። አንተን በእርሳስ መቅጣት አለበት። ለአንድ ነቀዝ ብለን ከዚህ በኋላ 110 ሚሊዮን የሚበጠበጥበት አይኖርም ማለት። ከዚህ በኋላ እስርም አያስፈልግም። እስር አያስፈልግም። No፣ እስር አያስፈልግም። እኔ ይሄንን ነው የምለው። ከዚህ በኋላ በደም ነው ዋጋ ይህቺ ሀገር እንደ ሀገር ይቆይ። ስለዚህ አንድ ተለማማጅ መንጃ ፈቃድ አውጪ speaker ይዞ ከዚህ በኋላ የአዳራሽ ጭብጨባ ዕለታዊ ግለት ይዞ ብሔርና ብሔር ህዝብና ህዝብን አጋጭቶ አገር ላይ ያፈርስ ሲመጣ ተቀምጠ የምታይ የሚያይ ሰራዊት የለም ማለት ነው። ባለቤትነት ስሜት እየተሰማው ነው። አየህ፣ የባለቤትነት ስሜት ብቻ ሰው ደሙን ነው ያፈሰላት። ይሄን እንዳትረሱ። በእርግጠኝነት ይሄ ትክክለኛ ነገር ነው የምነግርህ። እኔ ሰራዊት፣ እኔ ራሴ እንደዚህ አይነት ስሜት ሰራዊት ውስጥ ገባክ? የኔ ወንድም ካጠገቡ ዘሩ ቀለም አይደለም፣ ሰራዊት ነው። ሰራዊት ማለት ዘር የለውም፣ ቀለም የለውም። ሰራዊት ማለት ይሄ ነው። ስለዚህ ከዚህ በኋላ speaker ይዘህ ስትሄድ ይኸውልህ እንዲህ አይነት ሀገር የሚያበጣብጥ ተቀምጦ ሊሰማ ከዚህ በኋላ ትዕግስቱ የለውም። እኔ እንደዚህ ይኸውልህ እንደዚህ እየበገንኩ ስነግርህ እመነኝ፣ ይሄ ምልክት ይሁን። ከዚህ በኋላ እናንተ ናችሁ ማለት ነው። ከዚህ በኋላ ኦነግ ሸኔ እንግዲህ ከዚህ በኋላ መቼም አይተሽዋል። መቼም በአንድ ድንጋይ ሁለት ወፍ ይላል። መቀሌ ተገባ። ከዚህ በኋላ አንደኛ NGO መኪናዎች ወደ ቄለም ወለጋ እንዳይገቡ ተደርጓል። መሳሪያ የሚያቀብል የለም ማለት ነው። Okay። ሁለተኛ በማንኛውም ወደ ቄለም የሚያስገቡ መንገዶች ከሱዳን፣ ከደቡብ ሱዳን ሙሉ በሙሉ ተዘግተዋል። ሶስተኛ ማንኛውም ተሽከርካሪና ባጃጆች ከኢታንግ በኩልም አይመጣም፣ ከእንደገና ከቤኒሻንጉል በኩልም አይመጣም። ይሄ ሁላ ጥርቅም አድርጎ ዘግቶታል። ያ ማለት እርግጠኛ ነኝ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። ከዚህ በኋላ backup መሳሪያ የምታገኝበት አይኖርም። ከዚህ በኋላ ያው እንግዲህ አይተሃል መቼም ስንቅ ያቀበልም ገቢ እንግዲህ ያው የገቢ ለልማት እየሆነ ነው። ከዚህ በኋላ ይልቁንስ ቶሎ እጅ ሰጥታችሁ ወደ ስርዓት ብትመለሱ ይሻላል። ኦነግ ሸኔዎችም ማለት ነው። እኔ እንደኔ ይሄን ነው። እስከዛ ድረስ ማንኛውም NGO መኪናዎች፣ ያው እንግዲህ ከአሁን በፊት NGO መኪና ያው አውቃ እኮ ነው። NGO መኪና መሳሪያ ትጭንና ትመጣና ምን ታደርጋለች? አውቆ እኮ ዝረፉኝ የሚባል አለ። ይሄ አሽሙር ታውቃላችሁ? አሁን ለምሳሌ እኔ መኪና እየነዳሁ ተነጋግሬያለሁ። መኪና እየነዳሁ መጥቼ መኪና ልክ መኪና እንደተዘረፍኩ አድርጌ መኪናውን አቁሜ እሄዳለሁ። የመንግስት ያለ ድረሱልኝ። NGO መኪና እኮ ነው። NGO መኪና እኮ ነው። የመንግስት አለ ድረሱ ራሱ እኮ። ኧረ በስመ አብ፣ ኧረ ተጫወቱ እናንተ NGO ዎች። አሁን ከዚህ በኋላ ስራ part time ስለሆነ እንጂ እናንተን አሯሩጥ ነበር እኔ። እናንተ እኮ ያደረጋችሁትን ጠንቅቄ አውቃለሁ አውቃለሁ። አውቃችሁ ነበር እኮ። NGO መኪና ምን ይደረጋል መሰላችሁ? እውነታ እውነተኛ እኔ ይኸውልህ ከዚህ በኋላ 91 ዓመቴ ነው። ቆይ ምንድን ነው የምፈራው? ቆይ 91 ዓመቴ እኮ ነው። እኔ ከዚህ በኋላ ምን እፈራለሁ? እኔ ሐቁን ነው ተናግሬ ነው የምሄደው። ካሸነፍን በኋላ ሁሉ ከጨረስን በኋላ NGO መኪና ከባባድ መኪና ከባባድ መሳሪያዎችን ይጭኑልን ምናምን እዛ በኋላ እያሽከረከረ ተነጋግሯል። እሺ ተነጋግሯል፣ ተሳክሷል። እሺ እንዳትሸወድ፣ እውነታውን ታሪክ ነው የምነግርህ። ለአንተ ሊቀልል ሊመስል ይችላል። እኔ ግዴታ ያው ቦርጭ ማውጣት እንደሌለብኝ እርግጠኛ ነኝ። መስክራቸው ተመስክሮልኛል። ትክክለኛ መረጃ ምን ጠዋት የተናገርኩት ከሰዓት እየሆነ አሁን ጠዋት መቀሌ ገብተዋል ብዬ ጠቅላይ ሚኒስቴሩ ነገረልህ እኮ። ከዚህ በኋላ ምን ትፈልጋለህ? ይሄ እውነተኛ ታሪክ ነው የምነግርህ። ከፈለክ እመን፣ ካልፈለክ NGO መኪና እቺ ታርጋዋ ላይ ቀይ አለች፣ ገባ በቀይ ጻፈችን ይታወቃል። ህፃን ልጅም ያውቃል NGO መኪናውን። እቺ ከኋላ ፒካፕ ላይ ከባባድ መሳሪያ ጭና ምን ብላ ሆን ብሎ እኮ ነው ይነጋገሩና የጋር መኪናውን ቆመልኝ ትሄድልኛለህ ይለዋል። ይነጋገራሉ። ገባ ሁለቱም ሳተላይት ስልክ አላቸው። ገባ ከመንግስት ውጭ ያለው ማለት ነው። እዛ እዚህ ጋር መግቢያ ጋር ነው። ከዛ በኋላ የ NGO መኪና አምጥታ ከዛ በኋላ ምን ያደርጋል? ስልክ ሽፍቶች ዘረፉኝ፣ ኧረ እባክህ መኪናዬ ዘረፍኩኝ፣ እስከዚህ መኪናዬ እኛ ራሳችን ተደብድበን፣ ኧረ እባክህ መሳሪያ እስከነ መኪናው አስረክቤ መጣሁ አትልም እንደ NGO መኪና? ወይ ወይ ፈጣሪ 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 ውሸት ነው። ይሄ ነበር ስንሆን የነበር ነው። ይሄ ነበር እንደዚህ ነው። አየህ ሊበታትኑን ያሰቡት። ከዚህ በኋላ ያ ጀግናው ዶክተር አብይ ከዚህ በኋላ ትዕግስትም ራሱ በቃ ልካለሁ። እዚህ ጋር no, no, no፣ እዚህ ጋር ከዚህ በኋላ እዚህ ጋር እዚህ በኋላ እዚህ ጋር ማንኛውም መኪና ማለፍ የለበት። ጠቅ ጠቅ ጠቅ። ከዚህ በኋላ ወዳጄ NGO መኪናም እየተቆጣጠረ ማለት ነው። Focus NGO መኪና የተባለውን ጠቅላላ ኢትዮጵያ ምድር ላለው ኢትዮጵያዊ የሆንክ አንተ፣ አንቺ፣ ሁልህም ገባ አንተ፣ አንቺ፣ ሁላችሁም NGO መኪና ስታይ እኔ አሁንም ግልጽ ነው የምነግራችሁ፣ 91 ዓመቴ ነው ብያችኋለሁ። ፎቶግራፍ አንሳ። ያንን በተለይ ያንን ኢትዮጵያዊ አንሳው። እሱ ነው እያስበላን ያለው። አሁን ይኸውልህ ባንዳው ወያኔ ጨርሰናል። NGO መኪና ላይ የሚሰሩት ሰው ኢትዮጵያዊ ካየ ያ ዋና የባንዳ ልጅ ነው። እሱ ነው እየሸጠን ያለው። እኔ ይህችን ነው የምነግራችሁ። ከዚህ ውጭ እኔ ምንም አልፈራም። እኔ እኮ ነጭ ሀገር ተቀምጬ እኮ ስለ NGO ስናገር እኔ 91 ዓመቴ ነው። ያውቁታል እኮ እነሱም። ይሄማ ተስፋ የቆረጠ ነው ይላሉ እኮ ነጮችም። ይሄማ ተስፋ የቆረጠ ነው። Of course እኔ መጨረሻ ስራ፣ of course በእኔ እድሜ የማይሰራውን ስራ ታሪክ ሰርቻለሁ። ስለዚህ 91 ዓመቴ ነው። Who cares? ከዚህ በኋላ ብኖር ባልኖር okay፣ ለሁለመናዬ መኖር አለብኝ። Of course ዋጋ ከፍላለች። ግን የፈለገ ተአምር ቢሆን እውነታውን እየነገርክ ነው የምትሄደው። እኔ ለእናንተ ነው የምነግራችሁ። ከዚህ በኋላ part time ነኝ። እመነኝ፣ የኢትዮጵያ ሕዝብ ሆይ፣ NGO ላይ የሚሰሩ ኢትዮጵያኖች ጥብቅ በሆነ ሁኔታ ተከታተሏቸው። ከዚህ ውጭ ምንም የምናገረው ነገር የለም። Thank you so much. Full time ስራችንን በሚገባ ዋን በአጠቃላይ ማለት ነው መቀሌ በዚህ አይነት ሁኔታ ላይ አጠናቀናል። ክብርና ምስጋና ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም ብዙ ብዙ ዋጋ ሳይከፈል ይህንን ጁንታ እናርኮፈኩፈዋለን ሲል የነበረው እንግዲህ ወዳጄ መቀሌ ላይ አልተደረሰ። ከዚህ በኋላ እነሱ ላይም ፉከራ አያስፈልግም። ከዚህ በኋላ የሊቀ ሰይጣን ወያኔ ነገር በቃ ችግር የለውም። ከዚህ በኋላ ምን ያሸነፍከውን ቡድን ላይ ተመልሰ መናገር፣ ማቅራራት፣ መፎከር፣ ፉከራ ቀርቶ አያስፈልግም። በቃ እንደፈለጋችሁ ከዚህ በኋላ እንደውም እንደፈለጉ ይሳደቡ። ከዚህ በኋላ እንዴ ከዚህ በኋላ እነሱ ራሳቸው ከዚህ በኋላ ለቀቅ ማድረግ፣ ከዚህ በኋላ ሊቀ ሰይጣን ወያኔ የሚለውንም ከተወሰነ ቀን በኋላ አነሳላቸዋለሁ። በቃ እኮ ምን ከዚህ በኋላ ምን ወዳጄ፣ ከዚህ በኋላ የቀበርከውን ሊቀ ሰይጣን ወያኔ ብለህ አሁን እንደሱ ጋር ትታገላለህ። ከዚህ በኋላ አይሰራም። ያሸንፍከው ቡድን ተመልሰህ ስሙንም አታነሳውም ማለት ነው። Thank you so much.